ማዶ ጉዳዮች እንለፍና የካፍ ሻምፒዮንስ ሊግ የፍጻሜ ጨዋታ ዛሬ ምሽት ይደረጋል። ካይዘር ቺፍስን ከአልአህሊ በንጉስ መሐመድ አምስተኛ ስቴዲየም ሞሮኮ ላይ ነው የሚያገናኙ ጨዋታ። ምናልባት የግማሽ ፍጻሜ ተፋላሚ ከነበሩ ቡድኖች መካከል አንዱ ዋይዳድ ካዛብላንካ ወደዚህ የፍጻሜ ጨዋታ አልፎ ቢሆን ኖሮ ምናልባት በሜዳው የሚያደርገው አይነት ጨዋታ ይሆን ነበር። ነገር ግን ካይዘር ቺፍስ በሜዳው እንዳይጫወት አድርጎታል። የዛሬው የፍጻሜ ተፋላሚ አልአህሊና ካይዘር ቺፍስን ስንመለከት አልአህሊ በተለይ በዚህ በአፍሪካ የክለብ ውድድሮች ላይ ትልቁ የምትዩ አይነት ቡድን ነው ማለት ይቻላል። ለ9 ጊዜያት ያክል የካፍ ሻምፒየንስ ሊግን ማንሳት ከቻሉና 13 ጊዜ ያክል ደግሞ በካፍ ሻምፒዮንስ ሊግ ፍጻሜ መቅረብ የቻለ ታላቅ ቡድን እንደሆነ ይታወቃል። ከዛ በተጨማሪም ደግሞ አጠቃላይ በአፍሪካ የክለብ ውድድሮች ላይ 21 ዋንጫዎችን በማንሳት በብዙ ርቀት ከተከታዮቹ በልጦ የሚገኝ አይነት ትልቅ ቡድን ነው እና ካፍም 100ኛ ዓመቱን ካፍም የዚህ ሚሊኒየሙን ሲያከብር የ2000 የዚህ የ20ኛው ክፍለ ዘመንም ሆነ የ21ኛው ክፍለ ዘመን መግቢያ ላይ ባሉ ዓመታት ውስጥ የአፍሪካ ምርጡ ክለብ የመረጠው ብሎ የመረጠው አልአህሊ ነው እና በጣም በብዙ መስፈርቶች ሲታይ በእርግጥም የአፍሪካ ምርጡ ክለብ ነው። አሁን ደግሞ ለ14ተኛ ጊዜ ነው ለካፍ ሻምፒዮንስ ሊግ ፍጻሜ መቅረብ የቻለው። ማሸነፍ የሚችል ከሆነ የዛሬውን ጨዋታ ምናልባትም ደግሞ አህጉራዊ ውድድሮችን ብዙ ጊዜ ማሸነፍ ከቻሉና የአህጉራዊ ድሎች ዋንጫዎች ብዛታቸውን ደግሞ ድርብ አሀዝ ማድረግ ከቻሉ ጥቂት የሚባሉ ቡድኖች መካከል አንዱ መሆኑን ያረጋግጣል። ከዚህ ቀደም በአውሮፓ ቻምፒየንስ ሊግ ሪያል ማድሪድ 13 ጊዜ እንዳሸነፈ እናስታውሳለን። በእርግጥ እንደዚሁ በኮፓ በደቡብ አሜሪካ የውድድሮች ላይም እንደዚሁ በኮፓ ሊበርታዶሬስ ላይ ውድድሮች ላይም እንደዚሁ የተለያዩ ክለቦች ከዛ በላይ ዋንጫዎችን ማንሳት እንደቻሉ እናውቃለን እና አሁን ደግሞ አልአህሊ ለ10ኛ ጊዜ የካፍ ሻምፒዮንስ ሊግ ሻምፒዮን የሚሆንበት እድል አለ። ነገር ግን የዛሬ ምሽቱን ጨዋታ የሚያደርገው ከልጅነታቸው ጀምሮ የዛሬ ምሽት ተጋጣሚያቸውን እየደገፉና እያደነቁ በአደጉ አሰልጣኝ ነው እየተመራ ይህንን ጨዋታ የሚያደርገው። አሰልጣኝ ፒትሶ ሞሲማኔ የአልአህሊ አሰልጣኝ እንደሆኑ ይታወቃል። ከአምና ጀምሮ ቡድኑን እያሰለጠኑት ነው የሚገኙት። ቡድኑንም እንደዚህ ውጤታማ እያደረጉት እንደሆነ ነው የሚታወቀው። ምንም እንኳን በዛው በግብፃውያን ዘንድና በክለቡ የቀድሞ አመራሮች፣ ተጫዋቾች ዘንድ ያን ያክል ተቀባይነትና ተወዳጅነት ባይኖራቸውም ቡድኑን አሁንም ይኸው ለካፍ ሻምፒዮንስ ሊግ ፍጻሜ አድርሰውታል። የማሸነፍ እድላቸውም ሰፊ ይመስላል። ነገር ግን እሳቸው ትላንትና ከጨዋታው መካሄድ አስቀድሞ ከትላንት በስቲያ በነበራቸው ጋዜጣዊ መግለጫ ላይ ከልጅነት ጀምሮ እየደገፍኩት ያደግኩትን ቡድን ካይዘር ቺፍስን ለመግጠም ስነሳ በድብልቅልቅ አይነት ስሜት ውስጥ ሆኜ ነው የሚል ነገር አንስቷል። በእርግጥ ለካይዘር ቺፍስ በተጫዋችነት ዘመናቸው ተጫውተው የማያውቁም፣ ከዚህ ክለብም ጋር አብረው የመስራት ታሪክ የላቸውም። ግን ያው እንደዚህ ከልጅነት ጀምሮ እየደገፍሽ ወይም ደግሞ እያደነቅሽ ያደግሽውን ነገር፣ የምትወጂውን ነገር ከልጅነትሽ ጀምሮ በተቃራኒ ሆኖ መግጠም ሊኖረው የሚችለውን ፈተና ማሰብ ከባድ ይሆናል። ነገር ግን ይሄ የፕሮፌሽናሎች ዓለም ነው። ሙያተኛ እስከሆኑ ድረስ ለቀጠራቸው፣ ለደሞዝ ለሚከፍላቸውና አሁን ላይ አብረውት እየሰሩት ላሉት አልአህሊ ታማኝ በመሆን ነው የቤት ስራቸውን መስራት ያለባቸው። ከዚህ ቀደም የራሳቸውን ሀገር ጭምር በሌላ በብሔራዊ ቡድን ደረጃ እንኳን የራሳቸውን ሀገር ጭምር ገጥመው ያሸነፉ አሰልጣኞች እንደነበሩ እናስታውሳለን። እንደውም በቅርቡ ማንሳት እንችላለን አይደል? በ2018 የሩሲያ ዓለም ዋንጫ ላይ ቤልጅየም እና ፈረንሳይ ጨዋታቸውን አድርገው ነበር። የቤልጅየም የአሰልጣኞች ቡድን አባላት ውስጥ ቴሪ ኦንሪ እንደነበረበት እናስታውሳለን። ቴሪ ኦንሪ በዛ ጨዋታ ላይ ቤልጅየም ጨዋታው እንድታሸንፍ፣ በዛ ጨዋታ ላይ ፈረንሳይ ነበረች በእርግጥ ጨዋታውን ያሸነፈችው እና በዛ አገሩን በተቃራኒ የገጠመበት አጋጣሚ አለ። የእንግሊዝ ብሔራዊ ቡድን አሰልጣኝ ሆነው የሚያውቁት ኤሪክሰንም እንደዚሁ በአንድ አጋጣሚ ስዊድንን ገጥመው እንደነበር እናስታውሳለን። ራሳቸው ስዊድን አሰልጣኝ እንደሆኑ ይታወቃልና ኤሪክሰንም በተቃራኒው አገራቸውን የገጠሙበት አጋጣሚ ነበር። የእንግሊዝ ብሔራዊ ቡድን አሰልጣኝ ሆነው የተለያዩ እንደዚሁ የምናነሳቸው አጋጣሚዎች አሉ። የቤልጅየም ብሔራዊ ቡድን አሰልጣኝ የሆኑት ሮቤርቶ ማርቲኔዝ እንደሆኑ ይታወቃል። ከስፔን ጋር ሲጫወቱ እንደዚሁ የቤልጅየም ብሔራዊ ቡድን እንዲያሸንፍ የበኩላቸውን አስተዋጽኦ ማበርከታቸው እንደዚሁ አይረሳም በቡድኑ ዋና አሰልጣኝነት። እና አሁንም አሰልጣኝ ፒትሶ ሞሲማኔ የአልአህሊ አሰልጣኝ ሆነው ካይዘር ቺፍስን የማሸነፍ ኃላፊነት ነው የተጣለባቸው። ቅድም ስናነሳ እንደነበረው በክለቡ አመራሮች፣ አጠቃላይ በክለቡ የቀድሞ ተጫዋቾችና ያው በአጠቃላይ በክለቡ ማህበረሰብ ዘንድ የሚገባቸውን ያክል ተቀባይነት አይደለም እየተሰጣቸው የሚገኘው። ምክንያቱም አልአህሊ ልክ ራሱን በነ ሪያል ማድሪድ በነ ባየር ሙኒክ ደረጃ የሚያይ ክለብ ነው። እዚህ አፍሪካ ውስጥ ትልቁ ቡድን እኔ ነኝ የሚል አይነት ይሄ የበላይነት ስሜትም አለው እና ይህ የበላይነት ስሜቱ ደግሞ በውጤት ብቻ ሳይሆን በጨዋታ መንገድም ጭምር እንዲገለጽ ነው የሚፈልጉት እነዚህ ሰዎች። ነገር ግን ፒትሶ ሞሲማኔ ውጤትን የሚያስቀድሙና ይሄ pragmatist የምትያቸው ወይ ተለዋጭ የምትያቸው አይነት አሰልጣኝ ናቸው።
የስልጠና መንገዳቸውም በጣም ከባድ የሚባል አይነት ነው። በእሳቸው ስር የሰሩ ተጫዋቾች የእኚህን አሰልጣኝ የስልጠና መንገድ በብዙ የሚተቹት ነው። ምክንያቱም በጣም ከባድ የሚባል አይነት ስልጠና ይሰጣሉ ነው የሚባለው። ነገር ግን ተጫዋቾቻቸው በዚህ በ fitness ኡ በኩል፣ ይሄ አካላዊ ብቃታቸውን በመጠበቁ በኩል ጥሩ የሚባል ነገርን ነው ሜዳ ላይ የሚያሳዩትና የአልአህሊን የዚህ ጨዋታዎችን dominate አድርጎ ጨዋታዎችን በበላይነት የማጠናቀቅ መንገዱን በጥቂት ደረጃም ቢሆን አጥፍተውታል የሚል ክስ ነው የሚቀርብባቸው። እሳቸው ግን ቡድን ውጤታማ በማድረጉ በኩል እየተሳካላቸው የሚቀርብባቸውን ክሶችም እንደዚሁ ያው እያጠፉ ነው ወይም ውድቅ እያደረጉ ነው ማለት እንችላለን። እና ፒትሶ ሞሲማኔ እና አልአህሊ ሌላ ዋንጫ ሊያነሱ የሚችሉበት አጋጣሚ ያለ። ካይዘር ቺፍስ ደግሞ በተቃራኒው ለመጀመሪያ ጊዜ ነው በአፍሪካ የክለብ ውድድር መድረኮች ላይ ለፍጻሜ ሲቀርብ የመጀመሪያው ነው ማለት ይቻላል። በእርግጥ በእንደዚህ አይነት መድረኮች ላይ ቀርቦ ዋንጫ ያነሳም ሶስተኛው የደቡብ አፍሪካ ቡድን ለመሆንም ነው የሚጫወተው። ከዚህ ቀደም ኦርላንዶ ፓይረትስ እና ማሜሎዲ ሰንዳውንስ የካፍ ሻምፒዮንስ ሊግ ሻምፒዮኖች እንደሆኑ እናስታውሳለን። ማሜሎዲ ሰንዳውንስ የካፍ ሻምፒዮንስ ሊግ አሸናፊ ሲሆን የአሁኑ የአልአህሊ አሰልጣኝ ፒትሶ ሞሲማኔ ናቸው ሲያሰለጠኑት የነበረውና በማሜሎዲ ሰንዳውንስ የነበራቸው ብቃትም ታይቶ ነው ወደዚህኛው ወደ አልአህሊ መጥተው አልአህሊን ውጤታማ እንዲያደርጉትም የተቀጠሩትና ዛሬ ልምድ የሌለው ካይዘር ቺፍስን ነው የሚገጥሙት። የዚህ ቡድን አሰልጣኝ ደግሞ ስቱዋርት ባክስተር ናቸው። እኚህ እንግሊዛዊ አሰልጣኝ ከዚህ ቀደም በደቡብ አፍሪካ ብሔራዊ ቡድን አሰልጣኝነታቸውን እናውቋቸዋለን። የተለያዩ የደቡብ አፍሪካ ክለቦችንም ሲያሰለጥኑ ነበር። ወደ ህንድም ጎራ ብለው አሰልጥነው በአወዛጋቢ መንገድ ነበር ህንድ ውስጥ ከነበራቸውም ስራም የለቀቁትና አሁን ተመልሰው የካይዘር ቺፍስ አሰልጣኝ ሆነው ተሹመዋል። የግብጽ እግር ኳስ ላይ እኚህ ሰው የማሸነፍ ታሪክ እንዳላቸው ይታወቃል። በተለይ በ2019 ግብጽ አስተናግደው በነበረው የአፍሪካ ዋንጫ ላይ የራሱ የግብጽ ብሔራዊ ቡድንን የደቡብ አፍሪካ ብሔራዊ ቡድን ሩብ ፍጻሜ ላይ አሸንፎ እንዲያልፍ የማድረግ ታሪክ ያላቸው አይነት አሰልጣኝ ናቸው። በዛ ጨዋታ ላይ የደቡብ አፍሪካ ብሔራዊ ቡድን ከግብጽ ይደርስበት የነበረውን ጫና ተቋቁሞ ነበር ማለፍ የቻለው። አብዛኞቹ ደግሞ የግብጽ ብሔራዊ ቡድን ተጫዋቾች ከዚህ ከአልአህሊ የተወጣጡ ተጫዋቾች እንደሆኑ ይታወቃል። ለብሔራዊ ቡድኑ በርካታ ተጫዋቾች የሚያበረክተው ቡድን ይህ ቡድን ነው እና በብሔራዊ ቡድን ደረጃ ያሸነፏቸውን ተጫዋቾች አሁንስ በክለብ ደረጃ አሸንፈው ካይዘር ቺፍስን በታሪኩ ለመጀመሪያ ጊዜ የካፍ ሻምፒዮንስ ሊግ ዋንጫ አሸናፊ ያደርጉታል ወይ፣ በታሪኩ ለመጀመሪያ ጊዜ በቀረበበት ፍጻሜ ላይ ሻምፒዮን ያደርጉታል ወይ የሚል ጥያቄ ነው እየተነሳ የሚገኘው። ነገር ግን የአልአህሊ ልምድና አጠቃላይ ደግሞ ይህ የዚህ የካፍ ሻምፒየንስ ሊግን የማሸነፍ ታሪኩ ግምቶች ወደ አልአህሊ እንዲያደሉ ያደርጋል። እስካሁን ግን በተለይ ወደ ለፍጻሜ እስኪደርስ ግን የነበረበት መንገድ፣ አልአህሊ የመጣበት መንገድ ያን ያክል አሳማኝ የምትየው አይነት አይደለም። በተለይ በምድብ ማጣሪያዎች ላይ የነበረው ብቃት ጥሩ የምትየው አይነት አልነበረም። በመጀመሪያዎቹ አራት ጨዋታዎች ላይ ከምድቡ ማለፉን እንኳን ለማረጋገጥ የተቸገረበት አጋጣሚ ነበር። ኋላ ላይ ባስመዘገባቸው ውጤቶች ነው ወደ ጥሎ ማለፍ ዙር የተቀላቀለው። በጥሎ ማለፍ ዙሮች ላይ ግን እስካሁን ድረስ በዚህ በካፍ ቻምፒየንስ ሊግ ተሳትፎና አሸናፊነቱ የነበረው ልምድ በደንብ እንደጠቀመው የተመለከትንባቸውን ጨዋታዎች እንደዚሁና ውጤቶችን ካስመዘገበ በኋላ ነው አሁን ለፍጻሜ ደርሶ የደረሰው እና ዛሬ ምሽት በሚያደርገው ጨዋታ ላይም ሻምፒዮን የመሆኑ ግምት ለአልአህሊ በሰፊው ተሰጥቷል። ኢየሩስ።
በጣም ነው የምናመሰግነው። አድማጮችም ያመሰግነዋል። እንግዲህ ሰዓታችንም እየሄደ ስለሆነ
መልእክት
ሰምተን ተመልሰን የምንገናኝ ይሆናል። የስፖርት መረጃችን አሁንም ይቀጥላሉ። ከዛ በፊት ግን በ8222 ላይ በርከት ያሉ ጥያቄዎች፣ አስተያየቶች ደርሰውናል።
በርከት ያሉ አድማጮቻችን ሀሳብ አስተያየታቸውን እንደዚሁም ጥያቄዎቻቸውን እያደረሱን ይገኛሉ። ከደረሱን ጥያቄዎች መካከል ጥቂቶቹን ለማንሳት ያክል አማኑኤል ደራ ታሪኩ ከአማኑኤል አጂፕ የአሰልጣኝ ፋሲል ተካልኝ ማረፊያ የት ነው የሚል ጥያቄ አድርሶናል። ከባህር ዳር ከተማ ጋር የተለያዩ አሰልጣኝ ፋሲል ተካልኝ እስካሁን ድረስ በይፋ የተረከበው ክለብም የለም እና ያው በእርግጥ አንዳንድ ጉዳዮች ይነሳሉ፣ ስሙ ከተለያዩ ክለቦች ጋር እየተነሳ ቢሆንም ቢያንስ እስካሁን ድረስ ግን ባለው ይሄ ነው ብሎ የሚታወቅ ማረፊያ አልታወቀም። አጥናፉ ነኝ ከጎንደር ያለን አድማጫችን ደግሞ ስለ አርሰናል የዝውውር ምን አዲስ ዜና አለ የሚል ጥያቄ አድርሶናል። ከአርሰናል ጋር በተያያዘ አንድ ሶስት አዳዲስ ጉዳዮች አሉ። እሱን ኋላ ላይ በመረጃችን እናነሳለን። ስለ ክርስቲያኖ ሮናልዶ ምን አዲስ ነገር አለ? ሜሲ ባሎንዶሮን ያነሳል ያለን ደግሞ አድማጫችን ወገን ነው ከወላይታ ሶዶ። እነዚህና ሌሎች በርካታ መልእክቶች ደርሰውናል ከአድማጮቻችን። ሌሎችን ደግሞ በመረጃዎቻችን እንደዚሁ የምንመልሳቸው ነው የሚሆነው። በተለይ ደግሞ ከክርስቲያኖ ሮናልዶ ጋር በተያያዘ በዩቬንቱስ ለመቆየት እና ውሉን ለማራዘም ከውሳኔ ላይ ስለመድረሱ ነው የተነገረው። የክለቡም ደግሞ አመራሮች በቅርቡ ከተጫዋቹ ወኪል ዦርጌ ሜንዴዝ ጋር ድርድር ለመጀመር ስለማሰባቸው ተነግሯል። ክርስቲያኖ ሮናልዶ ሊለቅ ይችላል፣ ወደ ፓሪስ ሰን ጀርማን ወይም ወደ ማንቸስተር ዩናይትድ ሊያመራ ይችላል ነበር ሲባል የነበረው። ነገር ግን ዩቬንቱሶች ተጫዋቹን አሳምነውታል። ከማሲሚሊያኖ አሌግሪ ጋርም አብሮ በመስራት የአውሮፓ ቻምፒየንስ ሊግን እቅድ እንዳለውና ይሄ ከክለቡ የመልቀቅ ፍላጎቱንም እንደዚሁ እንደሰረዘ ነው እየተነገረ የሚገኘውና ምናልባት ክርስቲያኖ ሮናልዶ በቀጣይ ቀናት በዩቬንቱስ ቤት ውሉን አድሷል የሚል ዜናን ልንሰማ የምንችልበት እድል ሰፊ እንደሆነ ነው እየተነገረ የሚገኘው። ወደ መረጃዎቻችን መለስ ስንበልና ሃሪ ኬን ከቶተንሃም ለመልቀቅ ሲል ልምምዱን ሊያቆም እንደሚችል እየተነገረ ነው የሚገኘው። የ27 ዓመቱ እንግሊዛዊ አጥቂ በቶተናም ቤት በጣም በብዙ አስደናቂ ዓመታትን ማሳለፍ ችሏል። በግሉም ደግሞ በጣም ያደገበትና ወደ superstar ደረጃ የደረሰበት ቤት ነው ማለት ይቻላል ቶተናም። በእርግጥ በወጣትነት ዘመኑ ለተለያዩ ክለቦች በውሰት ከተሰጠ በኋላ አሰልጣኝ ሞሪሲዮ ፖቸቲኖ ናቸው በክለቡ በቋሚነት እንዲሰለፍ አድርገውት የነበረው። በመጀመሪያ በቶተናም ቤት ባሳለፈው የመጀመሪያ ሙሉ የውድድር ዓመት ላይም የእንግሊዝ ፕሪሚየር ሊግ ኮከብ ጎል አስቆጣሪ ሆኖ ለማጠናቀቅ ፉክክር ውስጥ የነበረ ተጫዋች እንደነበር እናስታውሳለን። ከዛ በኋላም በነበሩ ዓመታት ላይ የእንግሊዝ ፕሪሚየር ሊግ ኮከብ ጎል አስቆጣሪ ሆኖ ያጠናቀቀባቸው አጋጣሚዎችም አሉና እንግሊዛዊ አጥቂ የእንግሊዝ ብሔራዊ ቡድን አምበል እስኪሆን ድረስ የገዘፈበትን ቤት መልቀቅ ይፈልጋል። ይህም ደግሞ የሆነበት ምክንያት በቶተናም ቤት እስካሁን ድረስ ዋንጫ ማንሳት አልቻለም። በእርግጥ የአውሮፓ ቻምፒየንስ ሊግ ፍጻሜ ተፋላሚ እንደነበር እናስታውሳለን። ከዓመታት በፊት ያንን ዋንጫ ማሳካት አልቻለም። በቶተናም ቤት ከዚህ በኋላ ዋንጫ አነሳለሁ የሚል እምነት የለውም እና ከቶተንሃም እንዲለቅ በርካታ የቀድሞ የእንግሊዝ ብሔራዊ ቡድንና የተለያዩ የእንግሊዝ ክለቦች ተጫዋቾች እየመከሩት ይገኛሉ። እንደሱ ላለ ደግሞ በደንብ proven ለሆነ goal scorer ወይም በጣም የምትተማመኝበት አይነት ጎል አስቆጣሪ ተጫዋች ደግሞ ፈላጊ አይጠፋም እና ከፈላጊዎቹ መካከል ደግሞ አንዱ ማንቸስተር ሲቲ ስለመሆኑ ተሰምቷል። ምክንያቱም የተጫዋች በቶተናም ቤት ባሳለፈባቸው ዓመታት 336 ጨዋታዎችን አድርጎ 221 ጎሎችን ሲያቀብል 47 ጎል የሆኑ ኳሶች እንደዚሁ ማቀበል ችሏል። እንደዚህ ጎል በማስቆጠሩም በኩል እንደገና ደግሞ ለቡድን ጓደኞቹ ደግሞ ጎል የሆኑ ኳሶችን በማቀበሉ በኩል የተዋጣለት የምትየው አይነት ተጫዋች ከመሆኑ አንጻር አጠቃላይ ደግሞ ለቡድን ይሄ በህብረት ለማጥቃት ያለውንም እንቅስቃሴና ታታሪነቱን ደግሞ ስትመለከቺ ለየትኛውም የጨዋታ style የሚሆን አይነት ተጫዋች ከመሆኑ አንጻር በርካታ ፈላጊዎች አሉት። ከፈላጊዎቹ መካከል ደግሞ አንዱ የእንግሊዝ ፕሪሚየር ሊጉ ሻምፒዮን ማንቸስተር ሲቲ ነው። ፔፕ ጋርዲዮላ ሰርጂዮ አጉዌሮ ከለቀቀበት በኋላ በጋብሪኤል ጄሱስ ያን ያክል እምነት የለውም። ስለዚህ የማጥቃት ስፍራውን በሁነኛ አጥቂ እንደ ማጠናከር ይፈልጋል። ያው እንደ ዋነኛ ኢላማ ደግሞ የያዘው ተጫዋች ሃሪ ኬን መሆኑ ተሰምቷል። ነገር ግን የቶተናም ባለስልጣናት ይህንን ተጫዋች በቀላሉ ላለመልቀቅ ብዙ ትግል እያደረጉ ይገኛሉ። የዓለም የተጫዋቾች የዝውውር ክብረ ወሰን ዋጋ በዚህ ተጫዋች እንዲሰበር አሊያም ደግሞ የኔይማርን የዝውውር ሂሳብ እንዲጋራ ይፈልጋሉ። እስከ 200 ሚሊዮን ፓውንድ ድረስ ለዚህ ተጫዋች ዝውውር እንዲከፈላቸው ይፈልጋሉ። ነገር ግን ማንቸስተር ሲቲ ከዛ ያነሰ ዋጋ በማቅረብ ነው ይህንን ተጫዋች መውሰድ የሚፈልገው። ምናልባትም ተጫዋቾችን ደግሞ በዚህ በዝውውር ገንዘቡ ላይ ጥቂት ጥቂት ተጫዋቾችን፣ አንድ እና ሁለት ተጫዋቾችን በማከልም የሃሪ ኬንን ወደ ኤቲሃድ መድረስ ማፋጠን ይፈልጋሉ። ግን የቶተናም ባለስልጣናትና አዲሱ የቶተናም አሰልጣኝ የቀድሞ የወልቭስ አሰልጣኝ ኑኖ ኤስፒሪቶ ሳንቶ ሃሪ ኬን አይለቅም፣ የእኛ ተጫዋች ነው፣ ከኛ ጋር ውል አለው፣ በክለቡ ይቆያል የሚል ነገር ነው እያነሱ የሚገኙት። ዳኒ ሌቪ የክለቡ ሊቀመንበር አሁንም በቶተናም ቤት ዋንጫ ለማምጣት ያላቸው ፍላጎት አልቀዘቀዘም። እንደ ሃሪ ኬን ያሉ ተጫዋቾች፣ እንደ ሳን ሂንግሚን ያሉ ተጫዋቾችን ደግሞ መልቀቅ ይህ ፍላጎታቸው እና ይህን ፍላጎታቸውን እውን ለማድረግ የሚሄዱበትን መንገድ ይበልጥ ማበላሸት ነው እና ሃሪ ኬንን መልቀቅ አይፈልጉም። እርሱ ግን ወደ ማንቸስተር ሲቲ መሄድ እፈልጋለሁ፣ ልቀቁኝ የሚል ጥያቄን ለማቅረብ ሲባል የክለቡን የቅድመ ውድድር ዘመን ዝግጅት ልምምድ ለማቋረጥ ስለመወሰኑ ነው እየተነገረ የሚገኘው። አርሰናል ቤን ዋይተን ከብራይተን ኤንድ ሆቭ አልቢዮን ለማስፈረም 50 ሚሊዮን ፓውንድ ማቅረቡና ቢያንስ ከክለቡ ጋር በመርህ ደረጃ ከስምምነት ላይ መድረሱ ነው እየተነገረ የሚገኘው። የ23 ዓመቱ እንግሊዛዊ ተከላካይ እንግሊዝ ለአውሮፓ ዋንጫ እስከ ፍጻሜ በደረሰችበት ወቅት የቡድኑ አባል እንደነበር እናስታውሳለን። አሰልጣኝ ጋሪ ሳውዝጌት በስብስባቸው ውስጥ አካተውት በውድድሩ ላይ ተሳትፎ እንደነበር የምናስታውሰው ነው። በብራይተን ኤንድ ሆቭ አልቢዮን በአሰልጣኝ ግራሃም ፖተር ቡድን ውስጥ ጥሩ የሚባል አገልግሎትን ሲሰጡ ከነበሩ ተጫዋቾች መካከል አንዱ ነው። በአመታት ሂደት ውስጥም በቡድን ውስጥ እጅግ በጣም ማደግ ከቻሉና በትልልቅ ክለቦች ደረጃ እስኪፈለጉ ድረስ ጥሩ ብቃታቸውን ማሳየት ከቻሉ ተከላካዮች መካከል አንዱ ነው እና የአሰልጣኝ ሚካኤል አርቴታ ቡድን አርሰናል የተከላካይ ክፍሉን ለማጠናከር ይህንን ተጫዋች ማስፈረም ይፈልጋል። በተደጋጋሚ ጥያቄዎችን አቅርቦ ውድቅ ተደርጎበት ነበር። ከዚህ ቀደም 40 ሚሊዮን ፓውንድ እና ከዛ በታች የሆነ ሂሳብ አቅርቦ እንደነበረ ሰምተናል። ነገር ግን ብራይተኖች ወዲያውኑ ነበር ውድቅ ያደርጉት። እስከ 45 ሚሊዮን ፓውንድ ድረስም እንደዚሁ ድጋሚ ጥያቄ ቀርቦላቸው ነበር ከአርሰናል በኩል፣ ይህንንም ጥያቄ ውድቅ አድርገውታል። አሁን 50 ሚሊዮን ፓውንድ መቅረቡን ተከትሎ ያው 50 ሚሊዮን የተጫዋቹ የዝውውር ሂሳብ ነው የሚሆነው። ነገር ግን በኤምሬትስ እንደሚያሳየው ብቃት ደግሞ እየታየ የዝውውር ሂሳቡ እስከ 55 ሚሊዮን ፓውንድ ድረስ ሊያድግ እንደሚችል ተነግሯል። እና ምናልባት ደግሞ ይህ የሚሆን ከሆነ ከአርሰናል ውድ የሚባሉ ፈራሚዎች መካከል አንዱ ሊሆን የሚችልበት እድል አለ። እነ ፒየር ኤምሪክ ኦባሜያንግ 57 ሚሊዮን ፓውንድ እንደወጣባቸው እናስታውሳለን። እነ አሌክሳንድራ ላካዜትም እስከ 52 ሚሊዮን ፓውንድ ድረስ ወጥቶባቸው ወደ አርሰናል የተዘዋወሩ አይነት ናቸው። በእርግጥ እንደነ ሽኮድራን ሙስጣፊ ያሉ፣ እንደነ ሜሱት ኦዚል ያሉ በክለቡ የማይገኙ ተጫዋቾችም ከፍተኛ ገንዘብ ወጥቶባቸው ነበር ወደ አርሰናል ተዘዋውሮ የነበረው። አሁን ቤን ዋይት ወደ አርሰናል የሚዘዋወር ከሆነ ምናልባትም ሶስተኛው የአርሰናል ውዱ ፈራሚ ሊሆን እንደሚችል ነው እየተነገረ የሚገኘው። ሌላኛው ከአርሰናል ጋር ስሙ ሲያያዝ የነበረው፣ በዚህ በክረምቱ የዝውውር መስኮት መግቢያ ላይ ስሙ ሲያያዝ የነበረው ተጫዋች ማኑኤል ሎካቴሊ ነው። ነገር ግን አርሰናል ሌላ ተጫራች የመጣበት ይመስላል። ዩቬንቱስ ማኑኤል ሎካቴሊ ለማስፈረም ለሳሱኦሎ 25 ሚሊዮን ፓውንድ ወይም ደግሞ 30 ሚሊዮን ዩሮ ጥያቄ አቅርቦ ነበር። በእርግጥ የዩቬንቱስ ጥያቄ ይህኛውን ዓመት ወይም ደግሞ ቀጣዩን የውድድር ዘመን በውሰት እኛ ጋር ከተጫወተ በኋላ ብቃቱን አይተን ጥሩ የሚሆን ከሆነ 30 ሚሊዮን ዩሮ ከፍለናችሁ ይህንን ተጫዋች የግላችን እናድርገው የሚል አይነት ጥያቄ ነበር አቅርቦ የነበረው ዩቬንቱስ። ነገር ግን ሳሱኦሎ ይህንን ጥያቄ ውድቅ አድርጎታል። የዩቬንቱስ ባለስልጣናትና አዲሱ የክለቡ አሰልጣኝ ማሲሚሊያኖ አሌግሪም ይህንን ተጫዋች ይፈልጉታል፣ ይወዱታል እና ወደ ክለባቸው ለማምጣት ሲባል ለዚህ ተጫዋች ዝውውር ከፍ ያለ ገንዘብ እንዲያቀርቡ የአኜሊ ቤተሰቦችን እየገፋፉ ነው የሚገኙትና ምናልባት የዩቬንቱስ ጥያቄ ገፋ ብሎ የሚሄድ አይነት ከሆነ ሳሱኦሎ ይህንን ተጫዋች ለዩቬንቱስ አሳልፎ የሚሰጥበት እድል አለ። እዚያው ከዩቬንቱስ ጋር በተያያዘ የምናነሳው ሌላኛው ጉዳይ ፌዴሪኮ ኪዬዛን ከክለቡ እንደማይለቅ የክለቡ ባለስልጣናት እንደዚሁ እየገለጹ ይገኛሉ። በባየር ሚዩኒክ፣ በፓሪስ ሳን ዠርመንና በሪያል ማድሪድን ጨምሮ በሌሎች በርካታ ክለቦች እየተፈለገ የሚገኘው ጣሊያናዊ የመስመር አጥቂ በዩቬንቱስ ቤት እንደሚቆይ ነው የተናገሩት። በጣም አስደናቂ የሚባል የውድድር ጊዜን በዩቬንቱስ ቤት አሳልፏል። ምንም እንኳን ዩቬንቱስ የስኩዴቶ ሻምፒዮን መሆን ባይችልም በአውሮፓ ቻምፒየንስ ሊግ እንዲሳተፍ በተለይ በሁለተኛው ውድድሩ አጋማሽ ላይ ጥሩ የሚባል እንቅስቃሴ ማድረግ ከቻሉ ተጫዋቾች መካከል አንዱ ነው። ተቀይሮ እየገባ የሚሰጠው አስተዋጽኦ በጣም ትልቅ ነው ማለት ይቻላል። የጣሊያን ብሔራዊ ቡድንም የአውሮፓ ዋንጫን ከ1968 በኋላ አሁን ላይ ሲያነሳ የዚህ ተጫዋች አስተዋጽኦ ትልቅ ምትዩ አይነት ነበር። በተለይ በግማሽ ፍጻሜው ስፔን ላይ ያስቆጠራትን ጎል ሁላችንም የምናስታውሳትን የግል ጥረቱን የሚያሳይ አይነት ጎል ማስቆጠሩን ተከትሎ በአውሮፓ ዋንጫም ጥሩ ጊዜ ያሳለፈው ፌዴሪኮ ኪዬዛ በዛው በዩቬንቱስ ቤት እንደሚቆይና የትኛውንም አይነት ጥያቄ እንደማይቀበሉ የዩቬንቱስ ባለስልጣናት አሳውቋል። ኦሊቪዬ ዢሩ ወደ ኤሲ ሚላን የሚያደርገውን ዝውውር ተጠናቆ ይፋ መሆን ብቻ እንደቀረው ነው እየተነገረ የሚገኘው። ትናንትና የጤንነት ምርመራውን ያደረገው የ34 ዓመቱ ፈረንሳይ በቼልሲ ቤት 119 ጨዋታዎችን አድርጎ 39 ጎሎችና 14 ጎል የሆኑ ኳሶች፣ 39 ጎሎችን አስቆጥሮ 14 ጎል የሆኑ ኳሶችን ካቀበለ፣ አንድ ቻምፒዮንስ ሊግ፣ አንድ ኤፍኤ ካፕና አንድ ዩሮፓ ሊግን ካነሳ በኋላ ትናንትና በይፋ ከቼልሲ መሰናበቱና ለቼልሲ ደጋፊዎችም የምስጋና ደብዳቤ እንደዚሁ በይፋ የማህበራዊ ትስስር ገጾቹ ላይ አቅርቧል። በጣም አስደናቂ የሚባል ጊዜ ነበር በቼልሲ ቤት የነበረኝ። ከእናንተ ጋር የነበረኝ ግንኙነት ቤተሰባዊ የሚባል አይነት ነበር እና ለነበረኝ ጊዜ ሁሉ አመሰግናለሁ። ለአዲስ ፈተና ወደ ሌላ ክለብ አምርቻለሁ የሚል ነገር አንስቷል። ፓውሎ ማልዲኒ የኤሲ ሚላን የስፖርት ጉዳዮች ዳይሬክተር ደግሞ የዚህ ተጫዋች ዝውውር እንደሚጠናቀቅ ትላንትና አሳውቆ ነበር። ትላንትና የጤንነት ምርመራውን ያደረገው ኦሊቪዬ ዢሩ በቀጣይ ከዝላታን ኢብራሂሞቪች ጋር ምን አይነት ጥምረት ይኖራቸዋል፣ በቀጣይ የውድድር ዘመን ኤሲ ሚላንስ የዋንጫ ተፎካካሪ ያደርጉታሉ የሚለው ጥያቄ በቀጣይ መልስ የሚያሻው አይነት ነው የሚመስለው። ኤሲ ሚላን የተጠናቀቀውን የውድድር ዘመን የጣሊያን ሴሪያን ለረጅም ሳምንታት ሲመራ ከቆየ በኋላ በተለያዩ ምክንያቶች ያው ውጤቱ እየቀነሰ መጥቶ የሻምፒዮንነት እድሉን ለኢንተር ሚላን አሳልፎ ሰጥቶ በአውሮፓ ቻምፒየንስ ሊግም የመሳተፍ እድሉ እንደዚሁ ባክኖበታል ማለት ይቻላል እና እንደ ሚላን ያለ ትልቅ ክለብ ይሄ ወደ ማንሰራራት መንገዱ የሚያደርገውን ወደ ማንሰራራት ጉዞ የሚያደርገውን ደግሞ መንገድ ለማገዝ እንደ ኦሊቪዬ ዥሩ ያለ ሁለገብ የሆነ አጥቂ ያስፈልገኛል ብሎ በማመናቸው ነው ስቴፋኖ ፒዮሊ ተጫዋች እንዲፈርምላቸው ያደረጉት። የአውሮፓ እግር ኳስ ማህበራት ህብረት የ2024 የአውሮፓ ቻምፒየንስ ሊግ ፍጻሜ ዌምብሌ ላይ እንዲደረግ ከውሳኔ ላይ ደርሷል። ይህ በእርግጥ ይህ ውሳኔ በርካቶች እየተቃወሙት ነው የሚገኙት። ምክንያቱም የ2020 ወይም ደግሞ አሁን ከሳምንታት በፊት ተደርጎ የነበረው የአውሮፓ ዋንጫ የፍጻሜ ጨዋታ ዌምብሌ ስቴዲየም ነበር የተደረገውና ይህ ጨዋታ ከመደረጉ አስቀድሞ በመቶዎች የሚቆጠሩ የእንግሊዝ ብሔራዊ ቡድን ደጋፊዎች ያለ ክፍያ ወይም ደግሞ ቲኬት ሳይቆርጡ ወደ ስቴዲየም በመግባት ጨዋታውን ለመታደም ሞክረዋል። ከዛ በተጨማሪም ደግሞ በግማሽ ፍጻሜ ጨዋታዎች ላይ እንደዚሁ የዴንማርክ ብሔራዊ መዝሙር ሲዘመር ረብሻ አስነስተዋል። የዴንማርኩ ግብ ጠባቂ ካስፐር ሽማይክል ላይም እንደዚሁ እይታውን ለመጋረድ ጨረሮችን ለመልቀቅ ሞክረዋል የሚል ቅሬታ ሲነሳባቸው ነበር። የእንግሊዝ እግር ኳስ ማህበርም በዚህ የተነሳ 30 ሺህ ዩሮ ተቀጥቶ እንደነበር እናስታውሳለን። እና ዌምብሌ እንደዚህ አይነት በደንብ ራሳቸውን መቆጣጠር የማይችሉ ደጋፊዎች የሚታደሙበት አይነት ከሆነ ወይም ደግሞ የስቴዲየሙ ጠባቂዎች መሰል ይሄ ጋጠወጦችን ወይም ደግሞ ይሄ ስርዓት አልበኛ የሚባሉ አይነት ደጋፊዎቹን መቆጣጠር የማይችሉ ከሆነ ትልልቅ የሚባሉ event ኦችን፣ ትልልቅ የሚባሉ ጨዋታዎችን ማስተላለፍ የለበትም የሚል ነገር ነው እየተነሳበት የሚገኘው። ነገር ግን የአውሮፓ እግር ኳስ ማህበራት ህብረት የ2024ቱን የቻምፒየንስ ሊግ ፍጻሜ ዌምብሌ ላይ እንዲደረግ ከውሳኔ ላይ ደርሷል። የኒውካስል ደጋፊዎች የእንግሊዝ መንግስት ላይ ተቃውሟቸውን እያሰሙ ነው የሚገኙት። ምክንያታቸው ደግሞ ካለፈው የውድድር ዘመን ጀምሮ ሲነሳ የነበረ ነገር አለ አይደል? የክለቡ ባለቤት ማይክ አሽሊ ክለቡን መሸጥ ይፈልጋሉ። የሳውዲ ባለቤቶች ደግሞ ይህንን ክለብ የመግዛት ፍላጎት አላቸው። በተለይ ደግሞ የሳውዲ አልጋ ወራሽ ልዑል የሆኑት መሐመድ ቢን ሰልማን ይህንን ክለብ ለመግዛት ከመጨረሻ ምዕራፍ ላይ ደርሰዋል ሲባል ነበር። በ300 ሚሊዮን ፓውንድ ይህንን ክለብ ሊገዙት ከመጨረሻው ምዕራፍ ላይ ደርሰዋል ሲባል ነበር። ነገር ግን እሳቸው ከዚህ በቱርክ ቆንስላ ውስጥ፣ ቱርክ ውስጥ በሚገኘው የሳውዲ ቆንስላ ውስጥ አስገደሉት ከተባለው ከጋዜጠኛው ጀማል ካሾጊ ጋር በተያያዘ በርካታ የሰብአዊ መብት ጥሰትን ፈጽሟል በሚልም እንደዚሁ ወቀሳ እየቀረበባቸው ይገኛል። የእንግሊዝ መንግስትም እና አጠቃላይ ምዕራባውያኑም እሳቸውን በዚህ የተነሳ እያወገዟቸው ይገኛሉና የእንግሊዝ መንግስት ይህንን ግዢ እንዳይፈጽሙት፣ አጠቃላይ ደግሞ የሚፈጽሟቸውን የሰብአዊ መብት ጥሰቶችና የመብት ረገጣዎች በእግር ኳስ አማካኝነት ለመሸፈን ጥረት ያደርጋሉ ወይም ደግሞ ጥረት ለማድረግ ሙከራ ያደርጋሉ በሚል ነው የዚህ የኒውካስልን ግዢ ውድቅ ያደረገው። ማይክ አሽሊም በእርግጥ ክለቡን መሸጥ ይፈልጉ ነበር። በዚህም የተነሳ መበሳጨታቸውን ሲገልጹ ነበር። የማንቸስተር ሲቲና የቼልሲን ደግሞ በዚህ በባለ ሀብቶች ስር መውደቅ እና ወደ ተሻለ ውጤት ደረጃ ማደግ የተመለከቱት የኒውካስል ደጋፊዎች ክለባችን እንደዛ እንዳይሆን እንቅፋት የሆነበት የእንግሊዝ መንግስት ውሳኔ ነው በሚል ነው የእንግሊዝ መንግስት ላይ ተቃውሟቸውን እያሰሙት የሚገኙት። ኢንተር ሚላን ሄክተር ቤለሪንን በውሰት ከአርሰናል ለማስፈረም እንቅስቃሴ መጀመሩ ተሰምቷል። በእርግጥ አንድ ዓመት ያክል ነው በዚህ በውሰት በኢንተር ሚላን ቤት የተጫዋች ቆይታ የሚያደርገው። ነገር ግን የአንድ ዓመት የውሰት ውሉ ከተጠናቀቀ በኋላ በ15 ሚሊዮን ፓውንድ ተጫዋቹን ለመግዛት ፍላጎት እንዳለው ነው የተነገረው። የ26 ዓመቱ ስፔናዊ ከዚህ ቀደም በነበሩ ዓመታት ላይ በአርሰናል ቤት በጣም ጥሩ የሚባል እንቅስቃሴ ሲያደርግ የነበረ ተጫዋች እንደነበረ እናስታውሳለን። ፍጥነቱ እንደውም ብዙዎች ከዓለማችን ፈጣኑ ሰው ዩሴን ቦልት ጋር ውስጥ ይወዳደሩ የሚል ምክረ ሀሳብ ሁሉ እስኪያቀርቡ ድረስ በጣም አስደናቂ የሚባል ፍጥነት የነበረው ተጫዋች እንደነበር እናስታውሳለን። ኋላ ላይ ግን የጉዳትና የዚህ አቋም መውረድ በአርሰናል ቤት የቀደመ ዓመታት ብቃቱን እንዳያሳይ አድርጎታል ማለት ይቻላል። የዊሊያም ሳሊባ ወኪሎችና አርሰናል ሊነጋገሩ እንደሆነ ነው እየተሰማ የሚገኘው። የ20 ዓመቱ ተከላካይ እስከ 2024 ድረስ በአርሰናል የሚያቆይ ውል ቢኖረውም እስካሁን ድረስ በአርሰናል ዋናው ቡድን አንድም ጨዋታ ማድረግ አልቻለም። በእርግጥ በታዳጊ ቡድን ውስጥም በጣም ጥቂት የሚባሉ አይነት ጨዋታዎችን ነው ማድረግ የቻለው። በዛው ሴኔቲን ቆይታ እንዲያደርግ አድርገውት ነበር። ልክ ወደ አርሰናል ለአርሰናል ከፈረመ በኋላ ከሴኔቲን ነበር ፈርሞ የነበረው ወደ አርሰናል። ግን የዛን ውድድር ዓመት የፈረመበትን ውድድር ዓመት በሴኔቲን ቆይታ እንዲያደርግ አድርገውት ነበር። አምናም እንደዚሁ በክለብ ውስጥ የሚገባውን ያክል አገልግሎት መስጠት አልቻለም። በዋና ቡድን ደረጃ ምንም አይነት ጨዋታዎችን ማድረግ አልቻለም። ዘንድሮም ለማርሴይ አሳልፈው ሰጥተውታል በውሰትና የተጫዋቹ ወኪሎች ይህንን ተጫዋች ታዲያ የማትጠቀሙበት ከሆነ ለምን አስፈረማችሁት የሚል ነገርን እያነሱባቸው ይገኛሉ። በ2019 ነበር በ27 ሚሊዮን ፓውንድ ገዝተውት የነበረው ይህንን ተጫዋች። ግን ይህን ያክል ገንዘብ ያወጣችሁበትን ተጫዋች ለምንድነው የማታጫውቱት? ደንበኛችንም አማራጩ እንዲፈልግ ልቀቁት አይነት ጥያቄ ለማቅረብ ከአርሰናል ባለስልጣናት ጋር ንግግር ያደርጋሉ ተብሎ ነው የተጠበቀው። ባርሴሎና የ pre-season ፕሮግራሙን ወይም የዚህ የቅድመ ውድድር ዘመን ዝግጅት ፕሮግራሙን አስታውቋል። እዛው ስፔን ውስጥ ነው ቆይታ የሚያደርገው። ናስቲሽ ታራጎና ከተባለ የታችኛው ዲቪዚዮን ቡድን ጋር በመጫወት የቅድመ ውድድር ዘመን ዝግጅት ጨዋታዎቹን ይጀምራል። ከዛ ከ3 ቀን በኋላ ከዛው ካታሎኒያ ውስጥ ከሚገኘው ሌላኛው ክለብ ዢሮና ጋር ጨዋታውን ያደርጋል። ከዛ ከሽቱትጋርት ጋር ከተጫወተ በኋላ በዮሃን ጋምፐር፣ ማለትም ባርሴሎናን በመሰረተው በትውልደ ስዊዘርላንዳዊ ኋላ ላይ ዜግነቱን በቀየረው ስፔናዊ ስም በተሰየመው ዮሃን ጋምፐር ዋንጫ ከዩቬንቱስ ጋር ጨዋታ ያደርጋል። ከማንቸስተር ሲቲ ጋር ለመጫወት እቅድ ይዞ ነበር ይህ ክለብ። ነገር ግን ይህ እቅድ ላይሳካ እንደሚችል ነው እየተነገረ የሚገኘው። የሊዮኔል ሜሲ ዝውውሮች ዝውውር የሊዮኔል ሜሲ የውል ማደሻ ወይም ደግሞ እንደ አዲስ ነው። በእርግጥ ከባርሴሎና ጋር የነበረ ውል ሊዮኔል ሜሲ ተጠናቋና እንደ አዲስ ነው ውል የሚፈርመውና ሊዮኔል ሜሲ በባርሴሎና የሚፈርመው ውል ከዚህ ከቅድመ ውድድር ዘመን ዝግጅት ጨዋታዎችና አጠቃላይ ከቡድኑ ዝግጅት አስቀድሞ እንዲሆን ግን የክለቡ አመራሮች ይፈልጋሉ። ለዚህም ደግሞ ሲባል በርከት ያሉ ተጫዋቾችን አስቀድመው መሸጥ ይፈልጋሉ ነው እየተባለ የሚገኘው። ከዚሁ ከባርሴሎና ጋር የተያያዘ ሌላ ጉዳይ ስናነሳ ባርሴሎና ገዢ ላጣው ፊሊፔ ኩቲኒዮ አዲስ ሊባል የሚችል እድል ሊሰጠው እንዳሰበ ነው እየተነገረ የሚገኘው። ፊሊፔ ኩቲኒዮ በ145 ሚሊዮን ፓውንድ ነበር ከዓመታት በፊት በጥር ዝውውር መስኮት ወደ ባርሴሎና አምርቶ የነበረው። በጣም ብዙ ሲጠበቅበት ነበር። በተለይ ደግሞ የአንድሪያስ ኢኔስታ ከክለቡ መልቀቁን ተከትሎ ያው ባርሴሎና ፊሊፔ ኩቲኒዮ የአንድሪያስ ኢኔስታ ምትክ ይሆነኛል የሚል ሀሳብ ነበረው። ኔይማርም ስለለቀቀበት በኔይማርም ቦታ በተለይ በዚህ በግራ መስመር ማጥቃት ላይም እንደዚሁ መሰለፍ የሚችል አይነት ተጫዋች ነውና እዛ ቦታ ላይ አጫውተዋለሁ ብሎ ነበር አምጥቶት የነበረው። ነገር ግን ጉዳትና የአቋም መውረድ በሚገባው ደረጃ በባርሴሎና ቤት እንዳያገለግል አድርጎታል። የወጣበትም ወጪ ከፍተኛ ጫና ነው ተጫዋቹ ላይ የፈጠረበት ማለት ይቻላልና ይህ የፈጠረበትን ጫና ደግሞ እንዲቋቋም የሚያግዝ አይነት approach አልነበርም ከባርሴሎና በኩል ሲቀርብለት የነበረው። ለባየር ሙኒክ በውሰት አሳልፎ ሰጥቶት ከባየር ሙኒክ ጋር የአውሮፓ ቻምፒየንስ ሊግ ዋንጫን አንስቶ እንደነበር እናስታውሳለን። እንደውም ልክ ሊቨርፑሎች ለባርሴሎና ሲሸጡት ይህንን ተጫዋች የአውሮፓ ቻምፒየንስ ሊግን ካሸነፈ 5 ሚሊዮን ዩሮ ተጨማሪ ትከፍሉናላችሁ የሚል አንቀጽ አስቀምጠው ነበር። ነገር ግን የአውሮፓ ቻምፒየንስ ሊግን ካሸነፈ የሚለው ከየትኛው ክለብ ጋር እንደሆነ በትክክል አልተቀመጠም። ይሄ specifically በተለየ ሁኔታ አልተቀመጠም እና ባየር ሙኒክ የአውሮፓ ቻምፒየንስ ሊግን ሲያሸንፍ በሩብ ፍጻሜው እንደዚሁ ባርሴሎና 8-2 አሸንፎ እንደነበር እናስታውሳለን። በዛ ጨዋታ ላይ ተቀይሮ ገብተው ፊሊፔ ኩቲኞ ሁለት ጎሎችን አስቆጥሮ እንደነበረም እንደዚሁ የማይረሳ ነውና ራሳቸውን ጥሏቸው ገንዘብም ጭምር አስከፍሏቸዋል። ይህ talent ኡ አሁንም ድረስ አለና ይህን talent ኡን መጠቀም ይፈልጋሉ አሰልጣኝ ሮናልድ ኩመን። ስለዚህ ለፊሊፔ ኩቲኞ ሌላ እድል ሊሰጡት ይፈልጋሉ። በዚህኛው የውድድር ዓመት ላይ ግን እርሳቸውን የሚያሳምን አይነት እንቅስቃሴ የማያሳይ ከሆነ ሊሸጡት እንደሚችሉም እንደዚሁ ተነግሯል። ሌላኛው የባርሴሎና ጉዳያችን ደግሞ ኤሊያክስ ሞሪባ ጋር ይወስደናል። ይህ የ20 ዓመቱ ስፔናዊ በአማካይ ስፍራ መጫወት ይችላል፣ እንደዚሁም ተከላካይ ሆኖ መጫወት ይችላል። በጣም ብዙ ተስፋ የጣለበት ታዳጊ ተጫዋች ነው። በዚህ ከላማሲያ የባርሴሎና ማሳደጊያ ውጤቶች መካከል ቢያንስ በቅርብ ዓመታት ከተመለከትናቸው ተጫዋቾች መካከል ጥሩ የሚባል ተስፋ የጣለበት ተጫዋች ይህ ነው ማለት ይቻላል። በባርሴሎና ቤት ያለው ውል በቀጣዩ የውድድር ዓመት መጠናቀቂያ ላይ ነው የሚያበቃው እና ከዚህ ውል መጠናቀቅ አስቀድሞ ግን የባርሴሎና አመራሮች ከዚህ ተጫዋች ጋር ውሉን እንዲያድስ ንግግር ጀምረው ነበር። ነገር ግን ይህ ተጫዋች ውሌን አላድስም የሚል እምቢተኝነት ላይ ነው የሚገኘውና ከዚህ እምቢተኝነት ጀርባ ደግሞ የሪያል ማድሪድ ሰዎች እንዳሉበት የባርሴሎና ሰዎች ደርሰውበታል ነው እየተባለ የሚገኘው። ይህ ተጫዋች ውሉን ሳያድስ ልክ ውሉ ከተጠናቀቀ በኋላ ወደ ሪያል ማድሪድ በነጻ ዝውውር እንዲያመራና በሪያል ማድሪድም ወፍራም ደሞዝ እየተከፈለው እንዲጫወት የሪያል ማድሪድ ሰዎች ወኪሎቹን በድብቅ አግባብቷቸዋል የሚል ነገር ነው እየተነሳ የሚገኘው። ከዚህ ከባርሴሎና አዳጊ ቡድን ተጫዋቾች መካከል ከፍተኛ ደሞዝ የሚከፈለው ለዚህኛው ተጫዋች ነው። ለመጨረሻ ጊዜ ውል ሲፈርም፣ በተለይ ደግሞ በዚህ በዋናው ቡድን ደረጃ እንዲጫወት ውል ሲፈርም አመታዊ ደሞዙ 1 ሚሊዮን ዩሮ እንዲሆን ተደርጎ ነበር። ያው ከነ ሊዮኔል ሜሲ ጋር አናነጻጽረው፣ ምክንያቱም እነሱ በመቶ ሚሊዮኖች የሚቆጠር ገንዘብ ነው በአመት የሚከፈላቸው፣ ግን እርሱ ከአዳጊ ተጫዋቾች መካከል ከፍተኛውን ደሞዝ የሚያገኘው እርሱ ነው እና ይህም ደግሞ የሚያሳየው በክለቡ በተለይ ደግሞ በታችኛው ቡድን ውስጥ ያሳየው አጠቃላይ ተስፋ እና በዋናው ቡድን ውስጥም የነበረው የመሰለፍ እድል ባገኘባቸው አጋጣሚዎች ላይ ያሳየው ብቃት ጥሩ መሆኑን ተከትሎ ነው ይህን ያክል ገንዘብ አውጥተው ይህንን ተጫዋች በክለቡ ዋናው ቡድን እንዲቆይ ውል አስፈርመውት የነበረው። ግን አሁን ላይ ውሉ እንዳይራዘምላቸው ሲጠይቁት እምቢ ብሏቸዋል። ከዚህ እምቢታ ደግሞ ጀርባ የሪያል ማድሪድ ሰዎች አሉ የሚል ነገር ነው የተነሳ የሚገኘው። እነዚህ ሁለት ክለቦች ደግሞ ያላቸው ተቀናቃኝነት ይታወቃል። በተጫዋቾች ዝውውር ላይም ደግሞ ያላቸው ታሪክ በጣም መራራ እንደሆነ ይታወቃል። በተለይ ደግሞ ሉዊስ ፊጎን ከባርሴሎና ወደ ሪያል ማድሪድ ፍሎረንቲኖ ፔሬዝ ያዘዋወሩበት መንገድ ዛሬም ድረስ መነጋገሪያ ሆኖ እንደነበር እናስታውሳለን። እርሱም ልክ ወደ ካምፕ ኑ በሄደበት የመጀመሪያ ጨዋታ ላይ እንደዚሁ የአሳማ ጭንቅላት ሁሉ እስኪወረወርበት ድረስ ተቃውሞ ደርሶበት ነበርና ከዛ በኋላ ተጫዋቾች ከአንዱ ክለብ ወደ ሌላው ክለብ ለመዘዋወር ይፈራሉ ወይም ደግሞ ቢዘዋወሩም ራሱ በጣም አወዛጋቢ በሆነበት መንገድ ነውና እንደ ኤሊያክስ ሞሪባ ያለ ገና አዳጊ የሆነ ተጫዋች ከሪያል ማድሪድ ከባርሴሎና ወደ ሪያል ማድሪድ ይሄ እሳታማ የሆነውን ድልድይ ተሻግሮ ይጓዛሉ የሚለው ምናልባት የቀጣዩ የውድድር ዘመን ከተጠናቀቀ በኋላ የምንመለከተው ጉዳይ ይሆናል። ጄሪ።